ሰላም ሰላም ውድ ተመልካቾቻችን፣ እንግዲህ በተለያዩ አካባቢዎች ውስጥ Sigma ነን የሚሉ ሰዎችን መመልከት ከቅርብ ጊዜ ወዲህ የተለመደ ሆኗል። እና sigma ማለት ምን ማለት ነው? እንዲሁም ደግሞ sigma መሆን እስከፈለግን እንዴት እንሆናለን? ጥቅሙና ጉዳቶቹን በዚህ ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። በመጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቻናላችን ቤተሰብ ሁኑ። ቪዲዮአችን በተለያዩ ሰዎች እንዲደርስልን ደግሞ like like ማድረግም አይረሳ ማለት ነው። ወደ መጀመሪያው እንትናችን ስናልፍ ዋናው ነገር መጀመሪያ sigma ማለት ምን ማለት ነው የሚለውን ነገር ከማወቅ ይጀምራል። Sigma ማለት ለዓላማው ያተኮረ፣ ወደ ዓላማው ብቻ በቃ ራሱን የሰጠ ሰው እንዲሁም ደግሞ ነገሮችን በጸጥታ ውስጥ የሚያከናውን አይነት ሰው ማለት ነው። ስለዚህ sigma ማለት እንደዚህ አይነት ትርጉም አለው። የተለያዩ አይነት ትርጉሞችን በተለያዩ ቦታዎች ላይ ሲሰጡ ስለተመለከትኩ ማለት ነው። Sigma ማለት ሴቶችን የሚጠላ ነው። Sigma ማለት የተለያዩ ነገሮች የሚያደርግ ነው። እንደሱ አይደለም። Sigma ማለት ለዓላማው ያተኮረ ማለት ነው። ትክክለኛ definition ኑ በዛ ውስጥ ምናልባት የተለያዩ ሰዎችን ሊገፋ ይችላል። ምናልባት የራሱ ዓላማ ላይ ብቻ ትኩረት ስለሚያደርግ የተለያዩ ነገሮችን ወደ ጎን ሊያደርግ ይችላል ማለት ነው። እንመለስበታለን። እስኪ ለመጀመሪያው sigma መሆን ለምትፈልጉ ሰዎች ደግሞ ምን ምን እንደሚያስፈልጋችሁ ልጥቀስላችሁ፣ እንዲሁም ደግሞ እነሱን በደንብ እናብራራቸውና ወደዚሁ ጉዳይ እንመለሳለን። የመጀመሪያው ነገር sigma ለመሆን፣ sigma ማለት ለዓላማ ያተኮረ ሰው ስለሆነ ዓላማ ያስፈልጋችኋል። ምንድን ነው የምፈልገው ነገር ግልጽ የሆነ በወረቀት ላይ የሰፈረ ዓላማ ያስፈልጋችኋል። እንዲህ እንዲህ መሆን እፈልጋለሁ፣ ለዚህ ደግሞ የትኛውንም አይነት መስዋዕትነት እከፍላለሁ የሚል አይነት ዓላማ ያስፈልጋችኋል። ስለዚህ ዓላማችሁን እወቁ። Sigma መሆን ለምትፈልጉ ብቻ በደንብ፣ ምክንያቱም sigma መሆን የማይሄድባቸው አይነት ሰዎች አሉ። Sigma መሆን አንድ የሚጠይቀው መሰረታዊ ነገር ነገሮችን በጸጥታ ውስጥ ማከናወን እንዲሁም ደግሞ በቃ ዓላማ ላይ ብቻ ትኩረት ስለምታደርግ ከሰዎች ጋር ያለንን communication ይቀንሳል። ስለዚህ ምናልባት በ communication የሚሰሩ አይነት ስራዎችን የሚሰራ ሰው sigma መሆን ለሱ ላይሄድ ይችላል። ስለዚህ sigma መሆን ለተወሰነው part ብቻ የተፈቀደ ነገር ነው ማለት ነው። ስለዚህ ዓላማ ያስፈልጋችኋል። ዓላማችሁ sigma ከመሆን አመለካከት ጋር ይሄዳል ወይ የሚለውን ነገር ደግሞ check ማድረግ አለባችሁ ማለት ነው። እሺ፣ ሁለተኛው ነገር sigma ለመሆን ጸጥታን መለማመድ መቻል አለብን። ጸጥታን መለማመድ ማለት ለምሳሌ sigma ለመሆን አንዱ የጠቀስነው ነገር የተለያዩ ነገሮችን በጸጥታ ውስጥ ነው የሚያከናውነው። ለነገሩ ከዓላማችን ጋር የምንገናኘው እንዲሁም ደግሞ የተለያዩ ነገሮችንም የተለያዩ ሀሳቦችን ማመንጨት የምንችለው በጸጥታ የራሳችን የሆነ የ meditation time ሲኖረን ነው እና ያ time ጸጥታ ያስፈልገናል። ከዛ በተጨማሪ ደግሞ የተለያዩ ነገሮችን በጸጥታ ውስጥ ነው የምናከናውነው። ለምሳሌ ትምህርት ቤት ውስጥ በጣም ጎበዝ ተማሪ መሆን ከሆነ አላማው የ sigma ባህሪ ከሆነ በጸጥታ ውስጥ ሳይሳተፍ ምን ሳይል በመጨረሻ time ላይ ከሁሉም የተሻለ ውጤት ማምጣት ማለት ነው sigma መሆን ማለት። ስለዚህ ጸጥታ መለማመድ፣ ከሰዎች ጋር ሳያወሩ መዋል፣ ለብቻ መዋል፣ ጓደኛ ካለን ደግሞ ከጓደኛችን አንድ ጓደኛ ከሆነ ጓደኛ ሳናበዛ ከዛ ጓደኛ ጋር ብቻ መዋል መቻልን መለማመድ አለብን ማለት ነው sigma ለመሆን። እሺ፣ ሌላኛው ነገር ደግሞ sigma ለመሆን አንባቢ መሆን የግዴታ ነገር ነው። ምክንያቱም sigma ስትሆኑ አሁን ላይ ከብዙ ጓደኞቻችሁ ጋር የምትውሉ አይነት ሰዎች ከሆናችሁ sigma ስትሆኑ ጸጥታ መለማመድ መቻል አለባችሁ። ጸጥታን ስትለማመዱ ደግሞ በጣም ብዙ ጊዜ ከዚህ በፊትም በነበሩት ቪዲዮዎች ላይ ተናግሬዋለሁ። Sigma ስንሆን ማድረግ ያለብን የመጀመሪያው ነገር ልማዶችን በልማድ ነው የምንተካው። ስለዚህ communicate የምናደርግ ከሆነ ከሰዎች ጋር የምናሳልፈውን time በልማድ፣ በስፖርት፣ በተለያዩ ነገሮች ነው የምንተካው። ስለዚህ ማንበብ እንደገና ደግሞ ራሳችንን ማሻሻል ወደ አላማችን መቅረብ ስለሆነ የ sigma ዋነኛው ግቡ ወደ አላማችሁ ለመቅረብ ደግሞ መጽሐፍ ማንበብ የግዴታ ነው ማለት ነው። ስለዚህ አንባቢ ሰው ሁሌም ሙሉ ሰው ነው። ማንበብ የግዴታ ነው። ማንበብ ማለት በስልክ ሳይሆን መጽሐፍ ማንበብ። እሺ፣ ሌላኛው ነገር ደግሞ ስፖርት። ስፖርት ማለት sigma ማለት ከሁሉም ተሽሎ መገኘት የሚችል፣ ቡድኖቹን mentor ማድረግ መምራት የሚችል መሪ መሆን ማለት ነው sigma ማለት። ስለዚህ ተመሪነትን አለመቀበል ማለት ነው። ስለዚህ ስፖርት ደግሞ በ physically መሪነትን ለማጎናጸፍ፣ mentally ማንበብ መሪነታችን ሲያጎናጽፈን physically ነው ሰዎች judge የሚያደርጉ። ስለዚህ physically ደግሞ የተሻለ ሰውነት፣ የተሻለ body ይዞ መቅረብ ደግሞ ለ sigma አመለካከታችን ወይም ደግሞ ለ sigma ነታችን ወደፊት የሚገፋን ነገር ነው ማለት ነው። ስለዚህ ስፖርት መስራት በጣም ግዴታ የሆነ ነገር ነው። አይታችሁ ከሆነ ስፖርት የሰሩ ሰዎች፣ ስፖርት የሚሰሩ ሰዎች፣ ትክክለኛ የሰውነት አቋም ያላቸው ሰዎች ለተለያዩ የመሪነት ቦታዎች፣ የተለያዩ ነገሮችን ለማድረግ፣ በሰዎች ዘንድ ተቀባይነትን ለማግኘት፣ እንዲሁም ደግሞ sigma ሰዎች ሁሌ confident ናቸው። ያንን confidence ደግሞ ለማግኘት ስፖርት መስራት በጣም አስፈላጊው ነገር ነው ማለት ነው። ስለዚህ ስፖርት መስራት አለባችሁ። ቢያንስ በቀን ለተወሰነች ሰዓት፣ ለተወሰነች ደቂቃ መንቀሳቀስ መቻል፣ body ን build ማድረግ መቻል አለባችሁ ማለት ነው። አንደኛው ወደ አላማችሁን push የሚያደርጋችሁ፣ ዲስፕሊንን የሚያስተምራችሁ፣ consistency ን የሚያስተምራችሁ ስፖርት ስለሆነ ስፖርት መስራት sigma መሆን ለሚፈልግ ሰው ግዴታ ነው ማለት ነው። ሌላኛው ነገር ደግሞ ተመሪነትን አለመቀበል ነው። አሁን በተወሰነ መልኩ ነካክቼውም ነበረ ቅድም ባነሳሁት ሀሳብ ላይ። Sigma ማለት መሪ ማለት ነው። Sigma ማለት mentor ማድረግ የሚችል ማለት ነው። Sigma ማለት በስሩ ያሉትን ሰዎች መቆጣጠር መቻል ማለት ነው። ስለዚህ ተመሪነትን አለመቀበል፣ ቡድን ካለ የቡድኑ ካፒቴን መሆን፣ በቃ ዋናው ራሱ በጣም አስፈላጊው ሰው ሆኖ መገኘት ማለት ነው sigma መሆን ማለት ማለት ነው። እሺ፣ ሌላኛው ነገር ደግሞ ስነ ምግባር ወይም ደግሞ ስሜትን መግዛት መቻል አለባችሁ። Sigma በምትሆኑበት time ላይ ቶሎ ተናዳጅ መሆን የለባችሁም። ብትናደዱ እንኳን ስሜታችሁን ለዛኛው ሰው ማሳየት መቻል የለባችሁም። ምክንያቱም sigma ዎች ቅድም መጀመሪያ ከተናገርኩት ነገር ጋር ድብቅ ናቸው። ድብቅ ናቸው ማለት ስሜታቸውን ይቆጣጠራሉ። እናንተ ያ ሰው emotionless ከሆነ ምን አይነት ደስ እያለው ነው፣ ተናዷል፣ ምን እያደረገ ነው የሚለውን ነገር ማወቅ አትችሉም አይደለ? ስለዚህ ለዛ ሰው በጣም የተከበረ ሰው ነው። መሪዎችን፣ የተለያዩ ነገሮችን አብዛኛውን ጊዜ ተናደው የሆነ ነገር ሲያወሩ እንትን ፊት አይታችሁ አታውቁም። ከተናደዱ እንኳን እነዛ ሰዎች ወደ መፈንቅለ መንግስት እየተጠጉ ነው ማለት ነው። ስለዚህ እየተረጋጋችሁ calm መሆን መቻል አለባችሁ። ስሜታችሁን ለየትኛውም ሰው ማሳየት የለባችሁም ማለት ነው። Sigma መሆን የምትፈልጉ። ሌላኛው ነገር ደግሞ sigma ስትሆኑ፣ እኔ አሁን positive ጎኖቹን ብቻ ነው የነገርኳችሁ። Sigma ስትሆኑ ደግሞ negative side ኦችም አሉት። ለምሳሌ sigma ስትሆኑ የድሮ life የለም። የቤተሰቦቻችሁን ህይወት መቀየር አለባችሁ። ራሳችሁን መቻል አለባችሁ። ከቤተሰቦቻችሁ ገንዘብ መጠየቅ የለባችሁም። ያ ማለት independent መሆን መቻል አለባችሁ ማለት ነው። Independent ስትሆኑ ደግሞ struggle ኦች አሉት፣ ችግሮች አሉት። ከዛ በተጨማሪ ደግሞ ከሰዎች ጋር ያላችሁን ተግባቦት፣ ከሰዎች ጋር ያላችሁ ንግግሮች፣ የድሮ ጓደኞቻችሁን ልታጡ ትችላላችሁ። የ sigma አመለካከትን በምታራምዱበት ወይም ደግሞ sigma መሆን በምትፈልጉበት time እነዚህ ነገሮች ደግሞ እናንተ ለመቀበል ዝግጁ ናችሁ የሚለው ነገር ወሳኝ ነው ማለት ነው። ስለዚህ እነዚህ ነገሮች ካያችሁ sigma ለመሆን ብቁ ናችሁ ማለት ነው። እንግዲህ የ sigma ነት አሁን ጥቅሞቹን በደንብ አንስተናል። በቀጣይ ቪዲዮ ደግሞ የ sigma ጉዳቶቹን በደንብ በሰፊው ይዤላችሁ እመጣለሁ ማለት ነው። ስለዚህ እሱን ቪዲዮ ለመከታተል ቻናሉን subscribe ማድረግ እና የደወል ምልክቱን መጫን አስፈላጊው ነገር ነው። እስካሁን ካዳመጣችሁ ደግሞ comment፣ like ሳታረጉ እንዳትወጡ እያልኩ በማክበር እጠይቃለሁ። Bye bye።